ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
በኢየሱስ ስም አነባለሁ። ሁለተኛ ነገሥት ምዕራፍ 6 ከቁጥር 24 ጀምሬ አለፍ አለፍ ብዬ ምዕራፍ 7ም ላይ አነባለሁ። እንዲህ ይላል። ከዚህም በኋላ የሶርያ ንጉሥ ወልደ ኤደር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት። በሰማርያም ታላቅ ረሃብ ሆኖ ነበረ። እነሆም የአህያ ራስ በ5 ብር፣ የርግብም ኩስ የጎመር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት። የእግዚአብሔርም ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታ ሆይ፣ ንጉሥ ሆይ እርዳኝ ብላ ወደ እሱ ጮኸች። እሱም እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ? ውድማው ወይስ ከመጥመቂያው ነው አለ። ንጉሡም ምን ሆነሻል አላት። እሷም ይህች ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገም ልጄን እንበላለን አለችኝ። ልጄንም ቀቅለን በላነው። በማግስቱ እንድንበላው ልጅሽን አምጪ ስላት ልጇን ሸሸገችው ብላ መለሰች። ንጉሡም የሴቲቱን ቃል ሰምቶ ልብሱን ቀደደ፣ በቅጥርም ላይ ይመላለስ ነበረ። ሕዝቡም በስተ ውስጥ በሥጋው ላይ ለብሶት የነበረውን ማቅ አዩ። ንጉሡም የሳፋጥን ልጅ የኤልሳን ራስ ዛሬ በላዩ ላይ ያደረ እንደሆን እግዚአብሔር ይህን ያድርግብኝ፣ ይህን ይጨምርብኝ አለ። ኤልሳ ግን በቤቱ ተቀምጦ ነበረ ይላል። እግዚአብሔር የተባረከ ይሁን። ምዕራፍ 7 ላይ ደግሞ ወስዳችኋለሁ። ከ1 ይጀምራል። ምዕራፍ 7። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያም ገብስ በ1 ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረው አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር እንዴት ይሆናል አለው። እሱም እነሆ በዓይኖችህ ታያለህ፣ ከዚያ አትቀምስም አለው። በበሩም መግቢያ አራት ለምጻም ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድ ራብ በከተማ አለ፣ በዛም እንሞታለን። በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገሉንም እንሞታለን ተባባሉ። ጨለምለም ባለ ጊዜ ወደ ሶርያ ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያም ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያውያን የሰረገላ የፈረስ የብዙ ጭፍራ ድምፅ አሰምቶ ነበር። እርስ በርሳቸውም እነሆ የእስራኤል ንጉሥ የቄጤናውያንን የግብፃውያንን ነገሥታት ቅጥር ቀጥሮ አምጥቶብናል ይባባሉ ነበረ። ስለዚህ ተነስተው በጨለማ ሸሹ። ድንኳኖቻቸው፣ ፈረሶቻቸውን፣ አህዮቻቸውን፣ ሰፈሩንም እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ፣ ጠጡ። ከዛም ወርቅ፣ ብር፣ ልብስ ወሰዱ። ሄደውም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ። ከዚያም ደግሞ ወስደው ሸሸጉት። ከዚያም በኋላ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም የምስራች ቀን ነው፣ እኛ ዝም ብለናል። እስኪነጋም ድረስ ዝም ብንል በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንናገር ተባባሉ። ወጥተውም ወደ ሶርያውያን ሰፈር መጣን፣ እነሆ ፈረሶችም አህዮችም ታስረው ድንኳኖችም ተተክለው ነበር እንጂ ሰው አልነበረም ብለው ለንጉሥ ቤት የምስራች ተናገሩ ብሎ ይቀጥላል። ቁጥር 16 ላይ ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ፣ እንደ እግዚአብሔር ቃል አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያም ገብስ በ1 ሰቅል ተሸመተ። እግዚአብሔር የተባረከና የተመሰገነ ይሁን። ይህን ቃል ሐሙስ ዕለት እግዚአብሔር የሰጠኝ ቃል ነው። ስለ ምድራችን ስላለ ሁኔታ እየጸለይኩኝ እግዚአብሔር የሰጠኝ ቃል ነው። ይህን የማካፍላችሁ የዛሬው የመልእክቴ ርዕስ በዚህ ቦታ ሆናችሁ የምትሰሙ እግዚአብሔር በቃሉ ይናገራል። የመልእክቱ ሐሳብ የመልእክቱ ርዕስ እግዚአብሔር ዛሬ የሚናገረው እንዲህ በሚል ቃል ነው። እግዚአብሔር የሚናገረን ክብር ለጌታ ይሁን። እግዚአብሔር በቃሉ ሁሌ ስለሚናገር እግዚአብሔር እንዲህ ነው የሚለው፣ እግዚአብሔር በድምፁ ያንጎዳጉዳል፣ እኛም የማናስተውለውን ታላቅ ነገር ያደርጋል በሚል ነው የማካፍላችሁ። እግዚአብሔር በድምፁ ያንጎዳጉዳል፣ እኛም የማናስተውለውን ታላቅ ነገር ያደርጋል። እግዚአብሔር ይህንን መልእክት ነው የሰጠኝ። በተለይ ኢዮብ 37 ላይ ይሄ ቃል በቃል አለ። ኢዮብ 37 ቁጥር 5 ላይ እግዚአብሔር ይላል፣ እግዚአብሔር ያንጎዳጉዳል የሚል የእግዚአብሔር ቃል እናነባለን። እግዚአብሔር ያንጎዳጉዳል። መልእክቱ ይሄ ነው። ዛሬ ያለኝ መልእክት እኔ እግዚአብሔር አንጎዳጉዳለሁ ብሎኛል። እግዚአብሔር በምኑ? በድምፁ ያንጎዳጉዳል። እግዚአብሔር በድምፁ ያንጎዳጉዳል፣ እኛም የማናስተውለውን ታላቅ ነገር ያደርጋል። ስለዚህ ዛሬ በየትኛውም ሁኔታ ሆናችሁ የምትሰሙ የእግዚአብሔር ሰዎች አዲስ ነገር ሊሆን ነው። በምድር ላይ አዲስ ነገር ሊመጣ ነው። ታምራዊ ነገር ሊሆን ነው በቤተ ክርስቲያን፣ በዓለማችን። ይሄ ነውጥ ወገኖቼ ለለውጥ ነው። እግዚአብሔር በዚህ ነውጥ ውስጥ ነውጥ ከተለያየ አቅጣጫ ሊነሳ ይችላል። ሰይጣን ሊያስነሳ ይችላል። ሰዎች በክፉ ምክር ተመካክረው ነውጥ ሊያስነሱ ይችላሉ። እግዚአብሔርም ደግሞ ዓላማውን ለመፈጸም ሊያስነሳ ይችላል። ከየትም አቅጣጫ ነውጡ ይምጣ፣ ነገር ግን አንድ ነገር እነግራችኋለሁ። እግዚአብሔር ከዚህ በኋላ ወገኖቼ ዛሬ አስጨናቂ በሆነው ነገር ላይ እግዚአብሔር በድምፁ ያንጎዳጉዳል። እግዚአብሔር ድምፅ ያንጎዳጉዳል። እኛም የማናስተውለውን እኛም የማናቀውን ታላቅ ነገር ይሆናል። ሃሌሉያ አሜን። ኢየሱስ ክርስቶስ ጌታ ነው። ይሆናል። ይሄ ይሆናል። እግዚአብሔር አንጎዳጉዳለሁ ብሎኛል። እኔ በድምፅ አንጎዳጉዳለሁ አለ። ኢዮብም ሲናገር እግዚአብሔር በድምፁ ያንጎዳጉዳል፣ እኛም የማናስተውለውን ታላቅ ነገር ያደርጋል። ዛሬ ከኛ ከምናስተውለው በላይ እግዚአብሔር አንጎዳጉዶ ተአምራትን ያደርጋል፣ ሁኔታን ይለውጣል። ክብር ለኢየሱስ ይሆን። በዚህ ቦታ ላይ አሁን ባነበብኩላችሁ ክፍል ላይ በሰማርያ ትልቅ ጨለማ እና አሁን እንዳለንበት ዘመን ከዛም የከፋ ጨለማ ነበረ። ምንድን ነው? ከዚያም በኋላ የሶሪያ ንጉሥ ወልደ ኤደር ሰራዊቱን ከበበ፣ ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት ይላል። ታላቅ ከበባ ነበረ በእስራኤል ላይ፣ ታላቅ ከበባ ነበር። ወልደ ኤደር የሚባል የአሦር ንጉሥ መጥቶ ከበባት፣ ዘጋባት። Export import እንዳይደረግ ወጪም ገቢም እንዳይኖር ተዘጋ። ስለዚህ ሰማርያ ዝግ ሆነች። ማንም አይንቀሳቀስም። ሁሉ ነገር ጨለመ። ከዚህ የተነሳ የንግዱ ዘርፍ ወደቀ፣ ኢኮኖሚው ወደቀ፣ ፖለቲካው ተናጋ። የተያዙ መስመሮች ሁሉ ዝብርቅርቅርቅ አለ። ሞት ሁሉ ሆነ። ጭንገፋ ሁሉ መምጣት ጀመረ። አስፈሪ አስፈሪ ነገር በሰማርያ ከተማ ውስጥ መሆን ጀመረ። ከምን? ከአስጨናቂው ከአሦር ከበባ የተነሳ አስጨናቂው ገዳዩ ከቦ ስለነበረ፣ አስጨናቂው ገዳዩ ተቆጣጥሮት ስለነበር አየሩን፣ ከተማይቱና በውስጡ ያሉ ከነገስታት ከቤተ መንግስት ጀምሮ እስከ ተራው ሕዝብ ድረስ እጅግ ጆሮን የሚሰቀጥጥና አስከፊ ነገር በምድሪቱ ላይ መሆን ጀመረ። ቀስ በቀስ እያለ እየጨመረ ልክ አሁን እያልነው ከቻይና ጀምሮ በትንሽ በትንሹ ጀምሮ እየሄደ እየሰፋ እየሰፋ ዛሬ ዓለምን በሙሉ እንዳዳረሰ ልክ በሰማርያም በትንሽ ጀምሮ እየሰፋ እየሰፋ ዋናው ነገር ከበባው ነው ይሄን ያመጣው። የተለቀቀው አስጨናቂ ነው ያንን ያመጣው። ስለዚህ የሆነው ነገር ከባድ ነው። ምን ሆነ ስንል ረሃብ ሆነ፣ ታላቅ ረሃብ ሆነ እና የማይበሉ ነገሮች ሁሉ መበላት ተጀመሩ። ከዛም አልፎ ደግሞ የሚዘገንን ነገር ሆነ። ልጅ መበላት ተጀመረ። አንዷ ልጇን ቀቅለው በሉና ነገ ያንቺ ይበላል ተባለ። የረሃቡ ከባድነት ልጅን ቀቅሎ የሚያስበላ ታላቅ ጨለማ ሆነ። እግዚአብሔር ከምድራችን ላይ ይገስጸው። ልጅን የሚያስበላ ወደዚህ ረሃብ ሊመራ ያለ ዘንዶ የተወጋ ይሁን። ይሄ የእግዚአብሔር ፈቃድ አልነበረም፣ ሰው ልጁን ቀቅሎ እንዲበላ። ደግሞም የነበረው ሕግ ጣሱ። እነዚህ ሰዎች የእስራኤል ሰዎች ዋናው ዓላማ ይሄ ችግር የመጣባቸው የእግዚአብሔርን ትእዛዝ ስለተዉ ነው። በዛ ዘመን ያቺ ሰማርያ የምትባለው የእስራኤል ከተማ እግዚአብሔርን የተወች ነበር። ስለዚህ እግዚአብሔርን ትተው ጣዖት ያመልኩ ስለነበረ እግዚአብሔር ለክፉ አሳልፎ ሰጣቸው። ክፉ አስጨናቂው መጥቶ ይረግጣቸው ጀመረ። ዛሬም ወገኖቼ በርካታ ምክንያቶች ቢኖሩም አንዱ እንግዲህ ለጠላት መበርታት ዛሬም ላለንበት አስጨናቂ አንዱ ምክንያት ሊሆን የሚችለው በደል ነው። የሚያምኑ ሰዎች የሚሰሩት በደል፣ የማያምኑ ሰዎች የሚሰሩት በደል፣ የበደል ጽዋ እግዚአብሔር ጋር ሲበዛ እንዲህ አይነት ነገሮች ጠላት እጁ እንዲበረታ ይሆናል። ያም ደግሞ እግዚአብሔር ለዓላማው ነው፣ ሰውን ለማስጨነቅ ሳይሆን ሕዝብ ወደ እሱ እንዲመለስ ነው። ለሰማርያ በዚህ መልኩ እግዚአብሔር ንግግር ጀመረ። አልሰሙም። በአመፃቸው ቀጠሉ። ንጉሱ ጋር ደረሰ። ንጉሥ ሆይ ፍረድልኝ አለችው። መታ ምንድን ነው ሲላት፣ ትላንት ልጄን ቀቅለን በላን፣ ዛሬ ደግሞ ያንቺ ልጅ ቀቅለን እንብላ ስላት እምቢ አለች። አንተ ፍረድ አለችው። ኦ ንጉሱ እንዲህ አለ፣ እንዴ እግዚአብሔር ያልረዳሽን እኔ እንዴት እረዳለሁ? አዎ ነገስታቶች እስከተወሰነ ሊረዱ ይችላሉ። ፓርላማ እስከተወሰነ ጊዜ፣ ፕሬዚዳንቶች፣ ጠቅላይ ሚኒስትሮች አሁን እየተፍጨረጨሩ ነው፣ እየረዱ ነው ያሉት። እግዚአብሔር ረድቷቸው ማስጠንቀቂያዎችን፣ ብዙ ነገሮችን እኛን ለማዳን ህዝባቸውን ለማዳን ብዙ እየሰሩ ነው። እስከተወሰነ ነው የሚሄዱት። መጨረሻ ደግሞ ያቆማሉ። በቃን ይላሉ። ለራሳቸውም አይችሉም። ንጉሱ እኔ አልቻልኩም ለራሴ፣ እንኳን እግዚአብሔር ያልረዳሽ እኔ ምን እረዳሻለሁ? ከእኔ ቁጥጥር በላይ ነው አለ። ወገኖቼ ይህንን ድምፅ እግዚአብሔር ይፈልገዋል። ነገስታቶች ከኛ ቁጥጥር በላይ ነው ሲሉ እጃቸውን ለእግዚአብሔር ሰረንደር እንዲያደርጉ፣ ለእግዚአብሔር እንዲሰጡ፣ እኛም ሰዎች ከኔ በላይ ነው፣ ከኔ አቅም በላይ ነው ስንል ለእግዚአብሔር እንድንበረከክ እግዚአብሔር ይፈልጋል። ያኔ ነው መፍትሄ የሚመጣው። ስለዚህ በዚህ ቦታ ላይ ስናይ ንጉሱ እኔ አልችልም አለ። መፍትሄው እግዚአብሔር ጋር ነው ያለው አለ። ኤልሳ ጋር ሄደ። እያጉረመረመም ቢሆን እየተበሳጨም ቢሆን መፍትሄው አንተ ጋር ነው ያለው፣ አንተ ሰው መፍትሄ አምጣ ብሎ ላከበት። ዛሬም ወገኖቼ የምስራች ነግራችኋለሁ። ለዓለማችን መድኃኒት ከኢየሱስ ዘንድ መፍትሄ ይወጣል። እግዚአብሔር በድምፁ ያንጎዳጉዳል። ከሱ ዙፋን የሚመጣ መልስ አለ። ይህንን ቀንበር፣ ይህን ኮሮና ቫይረስ የተረጨውን የሚሰብር የእግዚአብሔር የቃሉ ማንጎዳጎድ ይመጣል፣ ይሰበራል። አሜን ሃሌሉያ። እግዚአብሔር ያደርገዋል። ስለዚህ እግዚአብሔር ፊት ላከ። ኤልሳም መልእክት አመጣ። እንዲህ ነው አለ፣ ነገ አለ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያም ገብስ በአንድ ሰቅል ይሸመታል፣ ታሪክ ይቀየራል አለ። የእግዚአብሔር ቃል መጣ። ወገኖቼ መፍትሄው የእግዚአብሔር ቃል ነው፣ ሌላ አይደለም። መድኃኒት ነው የተለቀቀው። ነገ አለ ይሄ ረሃብ ይሰበራል አለ። የአህያ ጭንቅላት የማይበላው በእስራኤል ሕግ የተከለከለው ሰኮናቸው የተሰነጠቀውን አትብሉ ተብሎ እነዚህ ሰዎች ሕግ ሁሉ ጥሰው መብላት ጀመሩ። የእርግብ ኩስ መብላት ጀመሩ። ረሃቡ ነው ችግሩ ወደ መተላለፍ ሁሉ መራቸው። እግዚአብሔርን መበደል አበዙ። ቢሆንም እግዚአብሔር በምሕረቱ ወደ ሕዝቡ መጣ። ሁለተኛው ሐሳቤ ምንድን ነው? የእግዚአብሔር የምሕረት ማንጎዳጎድ ለውጥ ያመጣል። በምድሪቱ ላይ በዓለማችን ላይ ለውጥ ያመጣል። ዛሬም ወገኖቼ የእግዚአብሔር የምሕረት ማንጎዳጎድ በምድሪቱ ላይ ይለቀቃል። በሰባቱም አገሮች ላይ ተለቋል። በብዙ ቅዱሳን ጩኸት እየተጮኸ ነው። አሁንም ይጮኻል። የእግዚአብሔር ማንጎዳጎድ ድምፁ ይመጣል፣ ለውጥ ይሆናል። በሰማርያ ማንም ያልለወጠውን፣ ንጉሥ ያልለወጠውን፣ ጠቢባን ያልለወጠውን አንድ ቃል መጣ ከሰማይ፣ የእግዚአብሔር የማንጎዳጎድ ቃል። ነገ ነገ ታሪክ ይለወጣል አለ እግዚአብሔር ተናገረ። ዛሬ ነግራችኋለሁ፣ ነገ ታሪክ ይለወጣል። ዛሬ ጨለማ ነው፣ ያንጎዳጉዳል። እግዚአብሔር በቃሉ በዓለማችን ላይ ይገለጣል። ዙፋኑን በማዕበሉ ላይ ዘርግቶ ያለው እግዚአብሔር ቃል እያወጣ ነው ያለው። አሁንም ቃል እየወጣ ነው። ነገ ታሪክ ይለወጣል። ነገ ታሪክ ይለወጣል። የዛሬ ሳምንት ታሪክ ይለወጣል። እግዚአብሔር ድምፁን ያንጎዳጉዳል፣ እንደ መሸ አይቀርም ይነጋል አለ እግዚአብሔር። ሃሌሉያ። ስለዚህ እግዚአብሔር ተናገረ። ሰውየው አላመነም። ሰማይ ቢከፈት አይሆንም አለ ንጉሱ ጋር አጠገብ የነበረው ታያለህ አትቀምስም ተባለ። እንደተባለውም ወገኖቼ እግዚአብሔር አንጎዳጎደ። እንዲህ አለ ቁጥር 6 ላይ እግዚአብሔርም ለሶራውያን የሰረገላና የፈረስ የብዙ ጭፍራም ድምፅ አሰምቶ ነበር። እርስ በርሳቸውም እነሆ የእስራኤል ንጉሥ የቄጤናውያንን የግብፃውያንን ነገስታት ቀጥሮ አምጥቶብናል ይባባሉ ነበር። ስለዚህ ተነስተው በጨለማ ሸሹ፣ ድንኳኖቻቸውን ፈረሶቻቸውን ትተው ሸሹ ይላል። Wow ሸሹ ይላል። እግዚአብሔር ድምፅ አንጎዳጎደባቸው። አስፈሪነቱን ድምፁን ለቀቀባቸው። በአስጨናቂው ላይ፣ በሶራውያን ወታደሮች ላይ፣ ከበው ሕዝቡን ለመከራ የዳረጉት ላይ እግዚአብሔር ምንም ጦር መሳሪያ አልከፈተውም። ድምፅ ነው አንጎዳጎደባቸው። እንደ ብዙ የፈረስና የሰረገላ ድምፅ ነገር ገገገገገገ የሚል ድምፅ አሰማቸው። ወይኔ መጡብን፣ የግብፃውያን ሰራዊት ተቀጥሮ መጡብን፣ እስራኤላውያን የሆነ ነገስታት ሰብስበው መጡ፣ ጥለው ሸሹ። ዛሬ እነግራችኋለሁ የእግዚአብሔር ድምፅ በምድሪቱ ላይ ይወጣል። ኮሮና ቫይረስ ደንግጦ ይሄዳል። እግዚአብሔር ይመተዋል። እግዚአብሔር በማንጎዳጎድ ያጠፋዋል። ሃሌሉያ! ገዳዩን ይመተዋል። የእግዚአብሔር የምሕረት ማንጎዳጎድ ወገኖቼ፣ አንድ ቃል ታሪክን ቀየረ። ሶራውያን ጥለው ሸሹ።
ከበባውን ያደረጉ የከበበው አየር ለቀቀ። ምድሪቱ ተፈወሰች። እንደ እግዚአብሔር ቃል ብርሃን ሆነ። እንደ እግዚአብሔር ቃል መልካም ነገር ሆነ። ዛሬ እነግራችኋለሁ፣ እንደ እግዚአብሔር ቃል መልካም ይሆናል። የእኛ ድርሻ ምንድን ነው? በዚህ በከበባው ሰዓት አንደኛ እግዚአብሔር በዙፋኑ ላይ እንዳለ ማመን ነው። ሁለተኛ የእግዚአብሔር ቃል ብቻ ብቸኛ መፍትሄ እንደሆነ ማመን ነው። ሶስተኛው ነገር ደግሞ ወገኖቼ እግዚአብሔር የተናገረው ማመን። ታያለህ ግን ትሞታለህ አትበላም ተባለ። እንመን። እግዚአብሔር ለውጥ ያመጣል። እግዚአብሔር ተአምር ያደርጋል። ሞትና ጭንገፋ አንቺ ቤት አይገባም። መርገምና ሞት እናንተ ቤት አይገባም። ይጠብቁ ዘንድ ስለ አንተ መላእክትን ያዛቸዋል የሚለውን የእግዚአብሔር ቃል እመኑ። እናንተ ተከባችኋል። በጌታ በኢየሱስ ደም ተሸፍናችኋል። ቤታችሁ ላይ መርገም አይገባም። ኑሯችሁ ላይ መርገም አይገባም። ለምን? ቃሉ የታመነ ነው። እንደ ቃሉ ነው እግዚአብሔር የሚያደርገው። ሶስተኛ ማድረግ ያለብን መልካም ቃል አውጁ። ይህ ዘመን ታሪክ ይቀይራል። የእግዚአብሔር ድምፅ ማንጎዳጎድ ታሪክ ይቀይራል። ምን ማድረግ አለብን? በጎ ቃል አውጡ። መልካም ይሆናል በሉ። እግዚአብሔር ነገ ብርሃን ይወጣል በሉ። እንደ ጨለማ አይቀርም ይነጋል በይ እህቴ። ያቺ ሴት አስከሬን አስቀምጣ ልጇ በጓዳ ሞቶ ሳለ እንዴት ነው ሲሏት ደህና ነው አለች። ሞት እኮ እያየች ነው። ልጁ ቤቷ የሞተ ሕፃን አለ አስቀምጣ እንዴት ነው? ደህና ነው። እግዚአብሔር ደህና ያደርጋል። እግዚአብሔር የሞተን ያስነሳል። ደህና ይሆናል አለች። የሟርት ቃል አታውጁ። የሟርት ቃል ዓለም ልታወጅ ትችላለች። ገና በሚሊየን የሚቆጠሩ ይያዛሉ ልትል ትችላለች። ካላቸው መረጃ ሊተነብዩ ይችላሉ። እኛ ግን እግዚአብሔርን እናምናለን። ያስቆማል። የኛ ጌታ የኛ ኢየሱስ ክርስቶስ የታመነ ነው። የእግዚአብሔር ማንጎዳጎድ stop ያደርገዋል። በቃ አለ እግዚአብሔር በአንድ ሌሊት ነገ አለ እግዚአብሔር። ነገ ታሪክ ተቀየረ ወገኖቼ። ነገ ታምር ይሆናል። ነገ አዲስ ነገር ይሆናል። ነገ በኑሯችን አዲስ ይሆናል። ነገ ኢኮኖሚው እንደገና ይነሳል። ነገ የወደቁ የታመሙ ይድናሉ። ነገ ታምር ይሆናል። አንቺ ቤት ጨለማ አይጨልምብሽ። ምን ሆን ይሆን ብላችሁ አትስጉ። ምንም የማይሆን ጌታ ያንቺ ጌታ ነው። በጎርፉ ላይ ዙፋኑን ዘርግቶ የተቀመጠ እግዚአብሔር የሁሉ ተቆጣጣሪ ነው። ታሪክ ይለውጣል። ታሪክን ይቀይራል። እግዚአብሔር በሰማርያ ታሪክ ቀየረ። የነገስታትን ታሪክ ቀየረ። እንደ ድሮ ነገሮች ሁሉ መስመር ይዘው በብዙ በረከት መቀጠል ጀመሩ። ታሪክ ይቀየራል። የእግዚአብሔር ማንጎዳጎድ ታሪክን ይለውጣል። አዲስ ነገር ሊሆን ነው። አዲስ ነገር ሊሆን ነው። በቤተ ክርስቲያን አዲስ ነገር ሊሆን ነው። በቤተ ክርስቲያንም ነውጡ አለ። በቤተ ክርስቲያንም ነውጡ ይቀጥላል። ለምን? አዲስ ነገር ሊሆን ነው። እግዚአብሔር ቤቱን ያጠራል። እግዚአብሔር ሕዝቡን ያጠራል። የግል አምልኮ ይጠናከራል። ከቡድን አምልኮ ወደ ግል አምልኮ personal እግዚአብሔር ሕዝቡን የሚያገኝበት ጊዜ ነው። ታሪክን ሊለውጥ እግዚአብሔር ተነስቷል። የምንናፍቀው revival ከፊታችን አለ። እግዚአብሔር በድምፁ ያንጎዳጉዳል። አትፍሩ፣ አትደንግጡ። እግዚአብሔር በቤቱ ላይ በክብር ይወጣል። በቤቱ በክብር ሲወጣ ያልዳኑ ይድናሉ። የምስራቹ ወንጌል ይሰበካል። ወንጌል የሚሰበክበት ጊዜ ነው። የእግዚአብሔር ማንጎዳጎድ ይመጣል። የምስራች ይሰበካል። ዝም የማንልበት ኢየሱስ ያድናል። ለነጩ፣ ለጥቁሩ፣ ለኤሽያው፣ ለአፍሪካው፣ ለ black ሁሉ የምንሰብክበት ዘመን ነው። የጥፋት ዘመን አይደለም። የእልቂት ዘመን አይደለም። የእድገት ዘመን ነው። የቅባት ዘመን ነው። የመውጣት ዘመን ነው። የእግዚአብሔር ማንጎዳጎድ አስደናቂ ነገር ሊሆን ነው። አትደንግጡ ቅዱሳን። ሃሌሉያ። ከኛ የሚጠበቀው አንደኛ በእግዚአብሔር መታመን፣ ሁለተኛ በቃሉ ላይ መቆም፣ ሶስተኛ መልካም ቃል ማወጅ፣ የምስራቹን ቃል መናገር ነው ለእኛ የተሰጠን። እረፉ፣ እኔም አምላክ እንደሆንኩ እወቁ ብሏል። በመረጋጋት ታምርን እየማለድን ሰዎችን ወደ እግዚአብሔር እያመጣን የምንሄድበት ዘመን ነው። ሃሌሉያ። ነገ አትፍሩ። ነገ እግዚአብሔር ድንቅ ነገር ያደርጋል። በተከበበች ከተማ የሚያስደንቅ ምሕረቱን እግዚአብሔር ይገልጣል። አውጃለሁ የሰማሁትን። ነገ እግዚአብሔር የምሕረት ማንጎዳጎድን ያደርጋል። እግዚአብሔር በምሕረቱ ያንጎዳጉዳል። ያልታሰበና ታላቅ ነገር እኛም ማናስተውላቅ ነገር ሊሆን ነው። ሃሌሉያ። የእግዚአብሔር የምሕረት ማንጎዳጎድ ታሪክን ይቀይራል፣ ድንቅ ነገር ያደርጋል። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ሰላሙን ይስጣችሁ። የመመለስ የማረፍ
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል።